ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች ሰበር ዜና አለን። የህወሓት ጁንታውን አመራሮች የሚገኙበትን መጠቆም 10 ሚሊዮን ብር ሽልማት መዘጋጀቱ የመከላከያ ሰራዊት አስታወቀ። የመከላከያ ሰራዊት መረጃ ዋና መምሪያ ኃላፊ ሌተናል ጄኔራል አስራት ዴኔሮ ዛሬ ረፋድ ባዘጋጁት በሰጡት መግለጫ የጁንታውን አመራሮች በአጭር ጊዜ በቁጥጥር ስር ለማዋል የሚደረገውን ጥረት ማዘጋጀቱን አስታውቀዋል። በዚህ የመከላከያ ሰራዊት የህወሓት ጁንታ አመራሮች ያሉበትን ቦታ በመጠቆም የ10 ሚሊዮን ብር ሽልማት እንደሚሰጥ አመልክቷል። የህወሓት ጁንታው አመራሮች የሚገኙበትን የሚያውቅ ማንኛውም ግለሰብ የአካባቢውን ለሚገኘው የመከላከያ ሰራዊት አባል በአካል በመቅረብ አሊያም በመከላከያ ሰራዊት የስልክ ቁጥር በ01 11 24 85 73 በመጠቆም እንደሚችል ተገልጿል። ተመስገን ሽፈራው። ስለዚህ ይህንን በሚመለከት መልኩ በተለይ አሁን ወቅታዊ ያለው ጉዳይ ላይ በሰሜን ጎንደር ዞን በጠለምት ወረዳ እንዲሁም የጠለምት የማይጸብሪ ግንባር አካባቢ በፍየል ውሃና በተንቤን የሚያዋስኑት የሜዳ ስላሴ ገጽታ ከተከዜ ግድብ ጋር የሚገናኙ የተለያዩ ስውራማ ቦታዎች ስላሉ በዚህ በኩል ያሉ ገበሬዎች በተለይ ዋናው የጠለምት አካባቢ ህዝብ ይህንን ትኩረት በማድረግ በተለያዩ ቦታ ጁንታ ቡድን ያሉበትን በውስጥ ሂደት ጥቆማውን በማድረስ የጋራ ጠላት የሆነውን የጁንታውን ቡድን መጥፋት የሚችልበትን መንገድ መፈጠር አለበት እንላለን። ወደ ዋና ቪዲዮው እመልሳችኋለሁ። መልካም ጊዜ ለሁሉም share share አድርጉት።
ጥቅምት 24 ጁንታው የትህነግ ቡድን በኢፌዴሪ መከላከያ ሰራዊት አባላት ላይ ኢሰብአዊ ጥቃት ፈጽሞ ባንዳነቱን በገሃድ በማስመስከሩ በህዝብ ድጋፍ በመንግስት ጥንቃቄ በተሞላበት አመራርና በመከላከያ ሰራዊት ፍጹም ኢትዮጵያዊ ጀግንነት በተካሄደ ህግን የማስከበር ወታደራዊ ዘመቻ ጁንታው ፍጹም ሽንፈትን ተከናንቧል። ነገር ግን ጁንታው በተበታተነ ሁኔታ መሸሸጊያውን ፍለጋ በከፍተኛ ስጋት ውስጥ ስለመሆኑ የመከላከያ ሚኒስቴር በሰጠው መግለጫ ጠቁሟል።
ወያኔ አሁን ተደራጅቶ መዋጋት የማይችልበት ደረጃ ላይ መድረሱንና የተበታተነ ኃይል መሆኑን፣ የተበታተነ ኃይል ደግሞ በተበታተነበት ይዞ ሲንቀሳቀስ የነበረው ማቴሪያልም ጥሏል። ከሚጠቀምባቸው ተሽከርካሪዎች ወርዶ በእግርም መጓዝ ከጀመረ 2 ሳምንታት አልፈዋል። ይህ የተበታተነ ኃይል በተለያዩ ጫካዎች፣ በተለያዩ ዋሻዎች፣ በተለያዩ ሸጦችና የተለያዩ ቦታዎች ላይ ህዝብ በሚያውቃቸውም በማያውቃቸው ቦታዎችም ላይ ተበታትነው እንደሚገኝ፣ በመኪና መጓዝ የማይችልበት ሁኔታዎች ተፈጥሮ ሲጠቀም የነበረው መኪናም ጥሎ በእግር መንቀሳቀስ የጀመረባቸው ሁኔታዎች የታየበትና በየደቂቃዎች ከፍተኛ ስጋት ውስጥ ከአሁን አሁን ወደ ህግ ተይዤ ቀርባለሁ የሚል ከፍተኛ ስጋት ውስጥ በየደቂቃዎች እየቆጠረ ያለ መሆኑን ነው ለመግለጽ የሚቻለው።
ታዲያ ህግን የማስከበር ዘመቻው እንዲጠናቀቅ የጁንታውን አመራሮች ለህግ በማቅረብ ከወዲሁ የህዝብ ድጋፍ አስፈላጊ ስለመሆኑም በመግለጫው ተገልጿል።
እነዚህ ጁንታ ቡድኖች የወያኔ አንኳር የሆኑ አመራሮችን ከያሉበት ቦታ እንዲያጋልጥ ህዝባችን ከፍተኛ እና ወሳኝ የሆነ ሚና ይጠበቅበታል። ለዚህም የትግራይ ህዝብና ሁሉም ኢትዮጵያዊ ዜጋ ጥቆማ በመስጠት በማጋለጥ የዜግነት ኃላፊነት እንዲወጣ እና ይሄ ደግሞ የዜግነት ግዴታ እንደሆነ የሚታወቅ ነው።
የጁንታው አመራሮችና ርዝራዦቻቸው እንዲያዙ ጥቆማውን ለሚያደርጉ ዜጎችም የማበረታቻ 10 ሚሊዮን ብር ሽልማት የመከላከያ ሚኒስቴር ማዘጋጀቱም ተገልጿል።
በልዩ ሁኔታ ጥቆማውን ያቀረበ ማንኛውም ዜጋ ለጠቆመው ሽልማት የሚውል የማበረታቻ ገንዘብ ከተቋማችን ከመከላከያ 10 ሚሊዮን ብር ተመድቧል። ይሄ ማለት ሰራዊታችን ለሚሰራው ጠላትን ኃይል አሳዶ ለፍርድ ለማቅረብ ለሚያደርገው ጥረት ህዝባችን ከጎናችን በነጻም ቢሆን ሲያገለግል እና ሲያግዘን እንደነበረ ሁሉ አሁንም በልዩ ሁኔታ ይህንን ሽልማት ተቋማችን አዘጋጅቷል።
የጁንታው አመራሮች እንዲያዙ ሀገራዊ ኃላፊነታቸውን ለሚወጡ ዜጎች ታዲያ ስማቸው ሳይጠቀስ ሽልማቱ ይበረከትላቸዋልም ነው የተባለው።
የዜግነት ኃላፊነት ለሚፈጽሙ ወገኖች ስማቸው ሳይገለጽ በምስጢር የሚሰጥ ማበረታቻ ነው። ይህ ገንዘብ በቀጥታ ሽልማቱን በተግባር ለፈጸሙ ወገኖች የሚውል በጀት ተቋማችን እንደበጀተ እንዲታወቅልን እና ከዚህ ተነስተውም ድጋፍ እንዲደረግልን ጥሪ እያቀረብን፣ ከማንኛውም ዜጋ ጥቆማውን የሚቀበልና የኦፕሬሽን ስራዎችን የሚሰራው ደግሞ ቀጥታ የመከላከያ ሰራዊት አመራሮች እና አባሎች ይሆናሉ።
ጥቆማውን ለመከላከያ ሰራዊት፣ ለፌዴራል ፖሊስና ለደህንነት አካላት በአካል ማቅረብ እንደሚቻልም ተገልጿል።